بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه ولعظيم سلطانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك سيدنا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. ክቡራን ተመልካቾቻችን፣ ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ነው እየተማማርን ያለነው። የእሳቸው ታሪክ ለኛ በጣም በርካታ ነገሮችን የሚያስተምረን፣ የዳዕዋ ሂደትን የምንማርበትና የነቢያት አባት የሆኑትን የታላቁን ነቢይ የህይወት ጉዞ የምንመለከትበት ትልቅ ትምህርት ነው። ስለዚህ በጥሞና ትኩረት ሰጥታችሁ እንድትከታተሉ ከወዲሁ እጋብዛችኋለሁ። ኢብራሂም ዓለይሂ ሰላም በብዙ ፈተናዎች ተፈትነው ፈተና ያለፉ ናቸው፣ ያልተበገሩ ናቸው። በኒዕማውም በኩል ደግሞ አላህ ሲዘረጋላቸው ያልቆጠቡ፣ ትእዛዙን ሙሉ ለሙሉ የፈጸሙ፣ ህይወታቸውን ለአላህ የሰጡ፣ ልጃቸውን ለአላህ የሰጡ ናቸው። ልጅህን እረድ ሲባሉ ፈቃደኛ ነበሩ። እሳት ላይ ሲወረወሩ ደስተኛ ነበሩ። ስለዚህ አላህ Subhanahu Wa Ta'ala ወኢዝ እብተላ ኢብራሂም ረቡሁ ቢከሊማትን ፈአተመሁነ፣ በትእዛዛት ጌታው ኢብራሂምን ባዘዘው ጊዜ የነበረውን አስታውስ፣ ሁላቸውንም ሳያጓድል ሙሉ ለሙሉ ፈጸማቸው ይላል። ወኢብራሂም አለዚ ወፋ፣ ሁሉን ቃል ያሟላው ኢብራሂምም ይወደስ ይዘከር እያለ ነው የሚያወድሳቸው። ኢብራሂም በሁሉም ማለት ሰማያዊ መሰረት ባላቸው እምነቶች ዘንድ ተቀባይነት ያላቸው፣ በሁሉም ዘንድ ተወዳጅ የሆኑ ታላቅ ነብይ ናቸው። የሁዶች አባታችን ይሏቸዋል። ነሳራዎችም እንደዚሁ፣ እኛም ሙስሊሞች አባታችን እንላቸዋለን ማለት ነው። ሚለተ አቢኩም ኢብራሂም ሁወ ሰማኩም ልሙስሊሚን ብሎ ይገልጽልናል። የአባታችሁ የኢብራሂምን መንገድ ነው የምትከተሉት፣ ሙስሊም ብሎ የጠራችሁ እሱ ነው ይላል። እነኚህ ሁሉ ኢብራሂምን በሚያወድሱ ጊዜ በፍቅርና በክብር ነው የሚያነሷቸው። አላህ በቁርአኑ የነቢያት አርአያ አድርጎ ሰይሟቸዋል። የነቢያችን ሰለላሁ ዐለይሂ ወሰለም አርአያም እንዲሆኑ መርጧቸዋል። አንተቢዕ ሚለተ ኢብራሂም ሐኒፈን ይላቸዋል። የሙወሒዶችና የተቅዮች መሪ የሆኑት ኢብራሂም ዐለይሂ ሰላም ህይወታቸው ሊጠና ቁርአን ያስቀመጠው አንዳንድ ነገር በደንብ ሊጤን ይገባዋል። በተለይ የዳዕዋን ህይወት መኖር የሚፈልጉ ሰዎች ረጋ ብለው የኢብራሂምን የዳዕዋ ህይወት ማንበብ ያስፈልጋቸዋል። ለዚህ ነው እንግዲህ በዝርዝር ማቅረብ እንኳ ባንችል ጎላ ጎላ ያሉትን የኢብራሂም የህይወት አካል የሆኑ ታሪኮችን ቁርአንና የነብዩን ሰለላሁ ዐለይሂ ወሰለም ሱና መሰረት በማድረግ እንዲሁም አንዳንድ የታሪክ መዛግብትና መጽሐፍቶችን በመመልከት ትንተና ለመስጠት ተዘጋጅተን ዛሬ የተገናኘ ነው። ስለ ኢብራሂም ልደት፣ አስተዳደግ፣ ቤተሰብ፣ የወገኖቻቸው ሁኔታ፣ የህዝባቸው ሁኔታ፣ እምነታቸው፣ ባህላቸው፣ ስልጣኔያቸው የዚያ ህዝብ ማለቴ ነው ምን ይመስል እንደነበረ እንመለከታለን። ኢብራሂም የተወለዱት ባቢል በተባለ አካባቢ ነው። የከልዳን ህዝብ መኖሪያ የነበረው ማለት ነው። በመጽሐፍት ባለቤቶች ዘንድ ዘዳግም በተሰኘው ሲፍርና የሳይንስ ሊቃውንቶች ምድርን እየቆፈሩ በቅርሶች ላይ በሚያደርጉት ምርምር መካከል በተደረገ ንጽጽር መሰረት نعلم أن عهد إبراهيم لا يعود إلى الألف الثاني قبل المسيح، ከክርስቶስ በፊት ከ2000 ዓመት ገደማ አካባቢ ይቀድማል ተብሎ ይታሰብ የነበረው እንዳ ሳይሆን 19 ምዕተ ዓመታት ያክል ወይም ደግሞ 17 አካባቢ ይርቅ እንደነበረ ነው የተረጋገጠው። ኡር የተባለችው የከልዳን ምድር የኢብራሂም ዓለይሂ ሰላም የልደት ቦታ ናት። هي مهد إبراهيم وهي التي تعرف اليوم باسم المغير፣ ሙጊር በመባል በዛሬው ጊዜ ትታወቃለች ያቺ ቦታ ማለት ነው። በዲጅላና በፍራትስ ተፋሰሶች ዳርቻ አካባቢ في السهل إلى الجنوب በስተ ደቡብ አካባቢ ሜዳማዋ ላይ የነበረ ቦታ ነው ማለት ነው። ከዚያም የመጽሐፍ ባለቤቶች እንደሚሉት ኢብራሂም አለይሂ ሰላም ከወላጅ አባታቸው ጋር ሆነው ከዚች ምድር ወደ ሐራን ምድር ተሰደዋል። ከሁለቱ ተፋሰሶች ራቅ ብለው ማለት ነው። የአረበኛ መዛግብቶች እንደሚያመለክቱት ኢብራሂም አለይሂ ሰላም የተወለዱት በባቢል ምድር ነው። ያቁት አልሐመዊ የተባሉት የጂኦግራፊ ሊቅ እንዳሉት إنها بين دجلة والفرات وهي التي يقال لها السواد በማለት አስቀምጠዋል። ነምሩዝ እብኑ ከነዓን እብኑ ኩሽ ይባል የነበረ አንድ ንጉስ በነበረበትና በነገሰበት ዘመን ነው ኢብራሂም አለይሂ ሰላም እዚህ አካባቢ ላይ የተገኙት ማለት ነው። የባቢል ህዝብ ስልጣኔ በኢራቅ ምድር ላይ ጎላ ብሎ ይታይ የነበረውም በዚህ ዘመን ነው። በባቢል አካባቢ የተቀመጡት ባቢላውያን የመጀመሪያ አይደሉም። ከነሱ በፊት ነቢዩላህ ኑህና ወገኖቻቸው እዚህ አካባቢ ላይ ይኖሩ ነበረ። እንዲያውም ያን አካባቢ ያለሙት ኑህ ናቸው ወይም ደግሞ የኑህ ወገኖች ናቸው ተብሎ ይነገራል። قال ابن عاشور رحمه الله وقوم إبراهيم عليه السلام كانوا من الكلدان، ከልዳን ከሚባሉ ህዝቦች ናቸው የኢብራሂም ህዝቦች። وكان يسكن بلدا يقال له كوثا، ኩሳ ተብሎ የሚጠራ ቦታ ላይ ኢብራሂም ይኖሩ ነበረ። ወይም በተውራት አጠራር ኦር አልከልዳን ተብሎ ይጠራል። ዛሬ ኦርፋ ወይም ደግሞ አሮሃ ተብሎ የሚጠራው አካባቢ ማለት ነው። ኢብራሂም አለይሂ ሰላም እዚህ ቦታ ይኖሩ ከነበረ ጊዜ በኋላ ወደ ሐራን ብሎም ወደ ሻም ሀገር ማለት ነው ተሰደዋል። اذهب من أرضك ومن عشيرتك ومن بيت أبيك አላቸው ይላል ሲፍሩ ተክዊን ላይ። ከምድርህ ከቤተሰቦች መካከልና ከአባትህ መንደር ውጣና ወደ ሐራን ተጓዝ ተብለው ታዘዙ። ከሐራን ደግሞ የከነዓን ህዝቦች ምድር ነው። ሳቢአ የሚባሉት የእምነት ክፍሎች እዚህ አካባቢ ይኖሩ ነበር። ቤተ አምልኮ ነበራቸው። ትልቁ ምስል ወይም ደግሞ ጣዖት ያመልኩት የነበረውም እዚህ ነው። እነኚህ ሰዎች ከዋክብትን የሚያመልኩ ሰዎች ናቸው። በከዋክብት ስም ግን ምድር ላይ የተለያዩ ቅርሳ ቅርሶችን ወይም ደግሞ ሐውልቶችን ሰርተው ያመልኳቸው ነበር። በኢራቅ አካባቢ የነበሩት ህዝቦችም ያው ጣዖት አምላኪ ናቸው። የጣዖቱ ይዘት ቢለያይም ከጣዖቱ በላይ ደግሞ የአማልክቶች አምላክ ተብሎ የተሰየመው ራሱ ንጉሱ ነምሩዝ ይባል የነበረው ሰው ነው ማለት ነው። በስሩ የተለያዩ ጣዖቶች አሉ። የበላይ አካሉ ግን ራሱ ነምሩዝ ነበር ማለት ነው። የሚገርመው ነምሩዝ የአማልክቶች አምላክ ብሎ ራሱን ከሰየመ በኋላ ሌሎች አማልክቶች የሱን ስልጣን እንዲጋሩት እንዴት ሊፈቅድ ቻለ የሚለው ሲታሰብ ነው። የዓለማቱ ጌታ አላህ Subhanahu Wa Ta'ala ተገዛ ሲባል እምቢ ያለው ከሱ በታች ያሉ አማልክቶች ግን እንዲኖሩ ፈቅዶላቸዋል። ይሄን ያክል ጅላጅል ነበር ወይ እሱ እንዴት ፈቀደ? እዚህ ላይ ጥያቄው ሲነሳ የተሰጡ መልሶች አሉ። አንደኛው ኑምሩዝም ሆነ በዙሪያው ያሉ መኳንንቶቹና ሹማምንቶቹ ጣዖቶች አምላክ እንደማይሆኑ ይገባቸዋል፣ ጥቅምና ጉዳት እንደማይሰጡ። ነምሩዝም ራሱ አምላክ እንዳልሆነ ያውቃል። ልክ ፊርዓውን እንደሚያውቀው ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም እንደሚለው ይሄ ተሰውሯቸው አይደለም፣ እንደማይጠቅሙ እንደማይጎዱ ያውቃሉ። ግን ህዝቡን በምን ውጥረት ውስጥ ያስገቡት? ህዝቡ የሆነ ነገር ይዞ እነሱ ከሚሰሩት ደባና ግፍ እንዲዘናጋ በአምልኮ ስም ማታለል እንደ አማራጭ የተጠቀሙት ነበረ። አራደ አን ዩልሂየ ህዝቡን ሊያታልል ፈለገ። عن التفكير في القضايا الكبرى المتعلقة بالحكم وإدارة البلاد። ብዙ ጊዜ እንግዲህ አማልክ ማነው አምባገነኖች የሚታለልበት ነገር ለህዝብ ይፈልጋሉ። በሃይማኖት ስም ከሆነም ቅር አይላቸውም፣ የነሱን እንትን የማይነካ ካልሆነ በስተቀር እስከሆነ ድረስ ማለት ነው። አንዱ ይሄ ነው። ሌላው ደግሞ አምላክ ያለው እነዚህን አማልክቶች የፈቀደው لأنه يعلم أنها لا تنافسه እሱን እንደማይቀናቀኑትና በሱ ላይ አመጽ እንደማያወጡ ግዑዝ አካላት እንደሆኑ ስለሚያውቅ ለዚህ ነው የፈቀደው። ወይም ደግሞ ራሱን አምላክ ብሎ የሰየመው ከአማልክቶች ባደረገው ቡራኬና በእነሱ ፍቃድ ነው ብለው የሚተነትኑም አሉ። የአማልክቶች አምላክ የሆነው በእነሱ ፍቃድ ነው ብሎ ነው እንግዲህ ምላሽ ይሰጥ የነበረው ማለት ነው። ቢስሚሃ يحكم وهي التي تباركه وتنصبه زعيما። እንዲህ አይነት የጣዖት አምልኮ ዝብርቅርቅ አለበት ማህበረሰብ ውስጥ ነው እንግዲህ ኢብራሂም አለይሂ ሰላም የተላኩት። ኢብራሂም አካላዊ ገጽታቸውን አስመልክቶ የመጣ ሐዲስ አለ። روى أحمد ومسلم والترمذي رحمهم الله عن جابر بن عبد الله رضي الله عنهما أن رسول الله صلى الله عليه وسلم قال: عرض علي الأنبياء فإذا موسى ضرب من الرجال كأنه من رجال شنوءة، ورأيت عيسى ابن مريم فإذا أقرب من رأيت به شبها عروة بن مسعود، ورأيت إبراهيم صلوات الله عليه فإذا أقرب من رأيت به شبها صاحبكم يعني نفسه. ሙሳንም አይቻለሁኝ የሸኑአ ማህበረሰብ ተወላጅ ይመስላል፣ አካሉ ጠንከር ረዘም ያለ ነበርና። ዒሳን አይቻለሁኝ፣ ዒሳ ደግሞ ዑርወት ብኑ መስዑድን ይመስላል። ኢብራሂምን አይቻለሁ፣ ኢብራሂምን የሚመስለው የእናንተው ባልደረባ ነው፣ እኔ ነኝ አሉ ማለት ነው። ወረአይቱ ጅብሪል عليه السلام فإذا أقرب من رأيت به شبها دحية ይላሉ። እና ኢብራሂም عليه السلام ይሄን ይመስሉ ነበረ ማለት ነው። እንግዲህ የዚህ ጎሳ አባል የሆኑት ኢብራሂም عليه السلام የዘር ሐረጋቸውሳ ምንድነው ሲባል የታሪክ ሰዎች የጻፉት ነገር አለ። ኢብራሂም እብኑ ታረኽ ብለው ይጠሯቸዋል። እብኑ ማሑር፣ እብን ሳሩቅ፣ እብን ራዑ፣ እብን ፋሊግ፣ እብን ዓብር፣ እብን ሻሊኽ፣ እብን ቀይናን፣ እብን አርፈክሸድ፣ እብን ሳም፣ እብን ኑሕ። ይሄ እብኑ ጀሪርና እብኑ አልአሲር ብሎም እብኑ ጀውዚ የጠቀሱት የዘር ሐረግ ነው። እብኑ ከሲር ከዚህ መካከል ቀይናን ያለውን ጥለውታል። ከኑህ በላይ ያለው የዘር ሐረግ የኑህ ታሪክ ላይ አሳልፈነዋልና መደጋገም አያስፈልግም። ግን ቁርአን ላይ የኢብራሂምን አባት አዘር ብሎ ጠርቶታል። የታሪክ ሰዎች ደግሞ ታሪክ እያሉ ነው። ታዲያ ይሄ ልዩነት እንዴት ይታረቃል? በእርግጥ የቁርአኑ ተቀባይነት ያለው ሌላው ውድቅ መሆን ያለበት ቢሆንም ምክንያቱን መፈለግ ያስፈልጋል ማለት ነው። ለምን እንዲህ አሉ የሚለውን ቁርአኑ እንዲህ ይላል። يقول الله عز وجل: وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين። ኢብራሂም ለአባቱ አዘር ጣዖታትን አማልክት አድርገህ ትይዛለህ እንዴ? እኔ አንተና ወገኖችህ ግልጽ በሆነ ጥመት ውስጥ ሆናችሁ እያየኋችሁ ነው፣ ምን ነው አሉ ማለት ነው። አዘር እንግዲህ የኢብራሂም አባት ነው ማለት ነው። ታዲያ ታሪክ የተባለው ለምንድን ነው የሚለውን እብኑ ጀሪር አጠበሪ ረሂመሁላህ በሁለት መንገድ አስማምተውታል። አንደኛው የግል ስሙ አዘር ነው፣ ታሪክ የሚባልም ሌላ ስም አለው ይላሉ። ወይም ደግሞ አንደኛው መደበኛ ስሙ ነው፣ ሌላኛው ደግሞ ቅጽል ስሙ ነው፣ ለቀብ ነው። አሐዱሁማ ለቀቡን ወልአኸሩ ዓለም በማለት ይመልሳሉ። እብኑ ከሲርም ይህንኑ ሐሳብ ወሀዛ الذي قاله ሙሕተሚል ይላሉ። አፍታ ቆይታ እረፍት እንወስድና እንቀጥላለን። ከኛው ጋር ቆዩ። ውድ ተመልካቾቻችን እንግዲህ ኢብራሂም አለይሂ ሰላም ኢብራሂም እብኑ አዘር ናቸው በትክክለኛው አካሄድ። ሌላም ቅጽል ስም የነበረው ቢሆንም ይሄው ማዕና በሐዲስም መጥቶ እናገኘዋለን። روى البخاري في صحيحه عن النبي صلى الله عليه وسلم أنه قال: يلقى إبراهيم أباه آزر يوم القيامة وعلى وجهه قترة ወገበራ። ኢብራሂም አዘር የተባለውን አባቱን የቂያማ ዕለት ያገኘዋል፣ እፊቱ ላይ ጽልመትና አቧራ ሸፍኖት ያገኘዋል ይላል። አዘር ብለው ጠርተውታል። እና ኢብራሂም አባታቸውን ያገኙ ጊዜ የቂያማ ዕለት فيقول له يا ألم أقل لك لا تعصني፣ እምቢ አትበለኝ እኔ የምልህን ተቀበለኝ ብዬህ ነበር አባቴ፣ ይኸው ዛሬ እንግዲህ ለዚህ ውርደት ልትበቃ ነው፣ ምን ይሻልሃል? ዋ ልጄ ያን ያልገባኝም እንጂ ዛሬ አሁን የምታዘኝን እቀበላለሁ ይላቸዋል። ታሪኩ በሌላ አጋጣሚ የምንመለስበት ይሆናል፣ ረጅም ነው። ኢብራሂም ቅጽል ስም ነበራቸው እንደዚሁ አበዲፋን ወይም ደግሞ የእንግዳ አባት በመባል ይታወቁ ነበር። ኢብኑ አሳኪር ከኢክሪማ እንደዘገቡት ማለት ነው። አቡዲፋን የተባሉበት በጣም ቸርና እንግዳ በጣም የሚወዱ የሚያስተናግዱ ስለነበሩ ነው። በጣም እንግዶቻቸውን ይንከባከባሉ፣ ያላቸውን ጥሩ የሚባል ነገር ለእንግዳ አይቆጥቡምና የእንግዶች አባት ተብለው ተጠሩ። መላኢካዎች እንኳ ሲመጡ መላኢካ መሆናቸውን ስላላወቁ ፈጠን ብለው ለጋ ወይፈን አርደው ጠብሰው አላ ተእኩሉን፣ ምነው አትበሉ ኧረ ብሉልኝ ብለው ነው የጋበዙት ማለት ነው። የባቢል ህዝብ አባል ናቸው ሲባል ትውልዳቸውም የዚያው ጎሳ ነው ማለት ነው ወይስ አካባቢ ላይ ተወልደው ተቀላቅለው አብረው ስላደጉ ነው? እዚህ ላይ የታሪክ ሰዎች ውዝግብ አምጥተው አጋጥሞኛል። ኢብራሂም عليه السلام ينتمي إلى أهل بابل نسبا وهم سلالة سام بن نوح፣ የኑህ ዝርያ ናቸው። ቋንቋቸውም አረብኛ ሳይሆን የራሳቸው ባቢሎንኛ ቋንቋ ነበራቸው የሚሉ በርካታ የታሪክ ሰዎች አሉ። አንዳንዶቹ ደግሞ አይደለም የኢብራሂም አያቶች ከደቡብ አረቢያ ከየመን አካባቢ ወደ ኢራቅ የተሰደዱና ከዚያ ህዝብ ጋር ተቀላቅለው ያደጉ እንጂ እዚያ የረቡ እንጂ የአረብ ዘር ናቸው ብለው የሚከራከሩ አሉ። ነዘሑ من جنوب جزيرة العرب إلى شمالها ይላሉ። እንዲያውም አብራኒ የሚባሉት እስራኤላውያን አብራኒ የተባሉበት የዓቢር ዘር ስለሆኑ ነው። ዓቢር ደግሞ ነብዩላህ ሁድ ራሳቸው ናቸው። እብኒ ዓቢር እብኒ ፋሊኽ የሚባለው እሱን ነው በማለት የሚመልሱ አሉ። ይሄ እንደው እንደ ታሪክ ስለተነገረ ብቻ አነሳሁት እንጂ ለኛ በኩል የሚያመጣው አንዳችም ለውጥ የለውም። ዘራቸው ምንም ይሁን ምን ቁም ነገሩ እሱ ላይ አይደለም፣ አስተምህሮቱና የዳዕዋ ሂደቱ ነው እኛን የሚመለከተውና ማለት ነው። የባቢል ህዝቦች ጣዖት በማምለክ የታወቁ ናቸው። ቀደም ሲል እንደጠቆምኩት ባቢል የምትባለው ከተማቸው ስሟ ራሷ ከሁለት ቃል የተዋቀረ ነው። ባብ እና ኢል ከሚለው፣ ባብ ማለት በር ማለት ነው። ኢል ማለት ደግሞ አምላክ ማለት ነው። ትርጉሙ بوابة الإله ወይም ደግሞ የአምላክ በር ማለት ነው። ወደ አምላክ መወጣጫ በር ናት ብለው ከተማቸውን ይሰይሟት ነበር። ይሄ የሆነው ደግሞ በተለያዩ ክፍላተ ሀገሮችና የሀገሪቱ የተለያዩ ቦታዎች ላይ የተዋረድ አማልክቶች ነበሯቸው። እንግዲህ የጣዖት አምልኮ ተዋረድ ሲኖር ተመልከት። የአንድ ክፍለ ሀገር ጣዖት የዛች አካባቢ አምላክ ተብሎ ይጠራል። እንዲሁ በተዋረድ ይወጣና ወደ ላይ ያሸቀበ ሂዶ በባቢል ከተማ ውስጥ ደግሞ አንድ ቤተ አምልኮ አላቸው። በቤተ አምልኮ ውስጥ በርካታ ጣዖቶች አሉ። የሁሉም ጠቅላይ የሆነ ደግሞ ግዙፍ ጣዖት መካከላቸው ጉፍ ብሎ የሚቀመጥ የጣዖቶች ጣዖት ወይም ደግሞ የአማልክቶች አምላክ ብለው ይሰይሙት የነበረ ጣዖት አላቸው። እንግዲህ ወደ ፈጣሪ ወደ ታላቁ ጌታ ወደ አላህ ለመቃረብ በዚህ በትልቁ ጣዖታችን አማካኝነት ብቻ ነው መደረስ የሚቻለው ብለው ያስባሉ። የጣዖት አምልኮ መዋቅር ነበራቸው ማለት ነው። ለዚህ ነው እንግዲህ ባብኢል ብለው ከተማቸውን የሰየሟት፣ የፈጣሪ መገናኛ በር ማለት ነው። ኢብራሂም አለይሂ ሰላም ለዚያ ህዝብ ብቻ ሳይሆን ለኢራቅ ህዝብም፣ ወደ አፍሪካም ወደ ግብጽ በመምጣት ለፍልስጤንም ህዝብ፣ ወደ ሒጃዝም ሄደው መካ ላይ እስማኤልን በማስቀመጥና ካዕባን በመቆርቆር በዛን ዘመን በነበረው ዓለም አልዓለም አልቀዲም በሚባለው አካባቢ የተንሰራፋውን ሽርክ ማስወገድና ተውሂድን ማስፋፋት የተሳካላቸው ታላቅ ነብይ ናቸው ማለት ነው። በዛን ጊዜም ሰው የነበረው እነዚሁ አካባቢ ነው። ከዛ በኋላ ነው እንግዲህ ስርጭቱ የመጣው።
አፍሪካ አካባቢ እንግዲህ እስያ እንደዚህ ማለት ነው። قال الحافظ ابن كثير رحمه الله: وكل من كان على وجه الأرض كانوا كفارا سوى إبراهيم الخليل وامرأته وابن أخيه لوط. በምድር ገጽ የነበሩ ሰዎች በአጠቃላይ ከሃዲያን ነበሩ ከኢብራሂም ከባለቤቱና ከወንድሙ ልጅ ሉጥ በስተቀር። وكان عليه السلام هو الذي أزال الله به تلك الشرور وأبطل ذلك الضلال. እንግዲህ አላህ እሱን ነበረ እነዚህን ተንኮሎችና ክፋቶች ያስወገደበትና ይህን ጥመት ያጠፋበት። ከልጅነቱ ጀምሮ አላህ ቅን አድርጎ አስተሳሰቡን እውቀቱን ጥልቅ አድርጎ አሳድጎታል። በእንክብካቤው ወዳጅ አድርጎ ይዞታል። ወለቀድ አተይና ኢብራሂም ሩሽደሁ ሚን ቀብሉ ወኩና ቢሂ ዓሊሚን እንደሚለው ቅንነቱን አዋቂነቱን ለኢብራሂም ከልጅነቱ ሰጥተነዋል። ቀደም ሲል አለ ከነብይነትም በፊት ብሩህ አስተሳሰብ የነበረውና የማህበረሰቡን የተዛባ እምነትና አመለካከት ክፉኛ ይነቅፍ የነበረ ሰው ነው። ለዚህ ማዕረግ ደግሞ ብቁ መሆኑን እናውቃለን። ወኩና ቢሂ ዓሊሚን ይላል አላህ Subhanahu Wa Ta'ala። እና የኢብራሂም የዳዕዋ ሂደት ብዙ ውጣ ውረዶች ያሳለፈ ነው ማለት ነው። መጀመሪያ ነብይነትን ሲሰጡ መልእክተኝነትን ሲረከቡና ኃላፊነቱ ሲጣልባቸው ወደ ሰፊው ማህበረሰብ ከመሄድ በፊት ወደ አባታቸው ነበረ ቀጥታ ያመሩት። ከአባታቸው ጋር ያደረጉትን ውይይት አላሁ ዐዘ ወጀል ሱረቱ መርየም ላይ በተከታታይ እንዲህ በማለት አስቀምጦልናል። ወዝኩር ፊል ኪታብ ኢብራሂም ኢነሁ ካነ صديقا ነቢያ። በመጽሐፉ ኢብራሂምን አስታውሰው ጻድቅ ነበረ፣ እውነተኛ ነበር፣ ነብይ ነበር። إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። አባቴ ሆይ የማይሰማ የማያይና ከምንም ነገር አንተን ሊያድን የማይችልን አካል የምታመልከው ስለምንድን ነው? እስቲ መልሱን ስጠኝ አሉት። በጥያቄ መጀመር ድንቅ ጥበብ ነው። እስቲ ራሱ መልሱን ይፈልገው ማለት ነው። ትእዛዝ ከመስጠት ጠይቆ እንዲከነክነው ማድረግ የተሻለ አማራጭ ነው ብለው ነው። ያ አበቲ ኢኒ ቀድ ጃአኒ ሚን العلم ما لم يأتك፣ አባዬ ሆይ ከእውቀት ወደ አንተ ያልመጣ እኔ ዘንድ የመጣ አለ። ፈተቢዕኒ አህዲከ ሲራጠን ሰዊያ፣ ተከተለኝ እስቲ ባክህ ትክክለኛ የሆነ መንገድ እኔ ልምራህ። ያ አበቲ ላ ተዕቡድ الشيطان፣ ሰይጣንን አታምልክ አባቴ ሆይ። إن الشيطان كان للرحمن عصيا፣ ሸይጣን በረሕማን ላይ ያመፀ ከንቱ ፍጡር ነውና። يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا፣ ከረሕማን በኩል የሆነ ቅጣት እንዳይዳስስህና የሰይጣን ወዳጅ እንዳትሆን እየሰጋሁልህ ነው ያለሁት እኔ። قال أراغب أنت عن آلهتي يا إبراهيم፣ ለመሆኑ አንተ የኔን አማልክቶች የምትጠላና የምትነቅፍ ብሎም የምትቃወም ነህ እንደ ኢብራሂም እስካሁን ሳላውቅህ? ለኢን ለም ተንተሂ ለአርጁመነከ፣ ከዚህ አቋምህ የማትታቀብና የማትመለስ አማልክቶችንም ከመንቀፍ የማታርፍ ከሆንክ እወግርሃለሁ አላቸው። ወህጁርኒ መልየን፣ ለረጅም ዘመን ራቀኝ አይንህን አልይህ አላቸው። قال سلام عليك سأستغفر لك ربي إنه كان بي حفيا፣ ደህና ሁንልኝ አባቴ፣ ጌታዬ አላህ ለኔ ልዩ ትኩረት ስለሚሰጠኝ ይምርህ ዘንድ ማጸነዋለሁ ይታረቅህ ዘንድ። ወአዕተዚልኩም ወማ ተድዑነ ሚን ዱንላህ፣ ግና እናንተንም ሆነ ከአላህ ሌላ የምታመልኩትን አማልክቶቻችሁን እርቃችኋለሁ፣ እገለላለሁ ከናንተ። ወአድዑ ረቢ ዐሳ አላ አኩነ ቢዱዓኢ ረቢ ሸቂያ፣ ጌታዬን እማጸነዋለሁ ምናልባትም በጌታዬ ዱዓ እድለቢስ እንደማልሆን ታላቅ ተስፋ አለኝ፣ ተስፋ አደርጋለሁ አሉና ተለያዩአቸው። ፈለማ اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا። ሲገለሏቸውና ከአላህ ሌላ የሚያመልኳቸውንም ትተዋቸው ሲሄዱ ጊዜ ኢስሐቅና ያዕቁብ የተባለን ሰው ሰጠነ ለኢብራሂም ይላል። ሁሉንም ነብይ ያደረግናቸው ልጆቹ ናቸው ኢብራሂም عليه السلام ኢስሐቅና ያዕቁብ። ووهبنا لهم من رحمتنا وجعلنا لهم لسان صدق عليا፣ ከዝነታችን ለገስናቸው፣ መልካም ዝናንም ከፍ ያለን ዝና በመጪ ትውልድ ውስጥ አደረግንላቸው ይላል። ይሄ ታሪክ እንግዲህ የነብዩላህ ኢብራሂም የዳዕዋ አጀማመርን ሂደት የሚናገር ነው። ከማንም በፊት ከምንም በፊት ቀጥታ ወደ ቤተሰባቸው ሂደዋል። አባታቸውን የመጀመሪያ ዳዕዋ አደረጉለት። ስዲቅ ናቸው፣ እውነተኛ ናቸው። ከዚያም አባታቸውን ደግሞ ዳዕዋውን ሲያቀርቡለት ከአባታቸው መጀመሩ አንድ ጥበብ ነው። ምክንያቱም ዳዒ የሆነ ሰው ወደ መንደር ሄዶ፣ ወደ ጎረቤት ሄዶ፣ ወደ አገር ሄዶ ለሰፊው ህዝብ ከማውራቱ በፊት መጀመሪያ ቤቱን ማስተካከልና ማጽዳት እንደሚገባ ያስተምረናል። ከዚያ ቀጥለው ደግሞ አቀራረቡ ራሱ አንተ ካፊር፣ አንተ ሙጅሪም፣ አንተ እንዲህ አይነት ብለው የስድብ ናዳ ሳያወርዱበት በፊት በትህትናና ለአባት በሚገባው ክብር ቋንቋ ነው ያነጋገሩት። ዳዒ እንዲህ ነው መሆን ያለበት። የአባት ክብር እምነት ስለተለያየ አይቀርም፣ ሁሌም እንደተከበረ መኖር ነው ያለበት። አባቴ ሆይ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲር፣ የማይሰማ የማያይ፣ አደጋ ቢመጣብህ ሊመክት የማይችል፣ መልካም ነገር ቢያስፈልግህ ሊያጎርስህ ሊያቀብልህ የማይችል ግዑዝ አካል ጥቅም የሌለው ነገር ማምለክህ አንተን የመሰለ ብሩህ አስተሳሰብ ያለህ እንደማለት ነው። እንደው እንዲህ አይነት ነገር መስራትህ ምክንያቱ ምን ይሆን? ያልገባኝ ነገር ቢኖር ይሄ ነው እኮ፣ ለምንድን ነው የምታመልከው አሉት። ሎጂካዊ ምላሽ መስጠት ይችላል ተብሎ አይታሰብም። ስለዚህ ነው እገርፍሃለሁ ብሎ ያስጠነቀቃቸው። ኢብራሂም ግን ይህን ብቻ አይደለም ያሉት። የዳዕዋ አቀራረባቸው በደንብ ልናጤነው የሚገባ ስለሆነ በተለይ ከአባታቸው የጀመሩት የዛሬው ፕሮግራም እያጠረ ከመሆኑ አኳያ ወደሚቀጥለው ፕሮግራማችን እናስተላልፈዋለን። እስከዚያው በሰላም ቆዩን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።